እኔ ኢትዮጵያ አየር መንገድ ተቀጥሬ እሰራለሁ ብዬ ወይም በአቪዬሽን ኢንዱስትሪ እሰራለሁ ብዬ አስቤ አላውቅም።
የዛሬ 5 ዓመት ይሄ አየር መንገድ የት ይገኛል ብለው ያስባሉ?
የሚያስደስተኝ ነገር ስራ ሰርቶ ስኬት ማምጣት። ለኢትዮጵያ አየር መንገድ ጊዜን፣ እውቀቴን፣ ጉልበቴን መስዋዕት አድርጌያለሁ ብዬ አስባለሁ።
ከደንበኞቻችሁ ጋር እንዴት ለመገናኘት ነው ያሰባችሁት? ለአዲስ ዓመት ምን አዘጋጃችሁ?
ለደንበኞቻችንም እንደዚሁ መልካም ዜና ነው ያለኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ ልዩ መርሃ ግብር ይዘንላችሁ መጥተናል። ዛሬ እንግዲህ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰውን ይህን የኢትዮጵያን አዲስ ዓመት አስመልክቶ አብረን ቆይታ የምናደርግ ይሆናል። እንዲሁም ደግሞ እንግዲህ ዛሬ ከዋና ስራ አስፈጻሚው ጋር በምናደርገው ቆይታ የእርሳቸውን የአቪዬሽን ዘርፍ የስራ ልምድ ተሞክሯቸውን እንዲሁም ደግሞ በዚህ የስራ ቆይታ ውስጥ ያላቸውን journey ወይም ደግሞ ቆይታ በተመለከተ አብረን የምንዳሰስ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እኔ የፕሮግራሙ አዘጋጅ ብሌን በቀለ አብሬያችሁ የምቆይ ይሆናል። ተከተሉ። ሰላም ተመልካቾቻችን፣ እንግዲህ ቀደም ሲል እንደገለጽኩት ዛሬ የኢትዮጵያን የ2018 ልዩ የበዓል ዝግጅት በዚህ በኢትዮጵያ አየር መንገድ ዋና መስሪያ ቤት ተገኝተን እያቀረብንላችሁ እንገኛለን። የዛሬው እንግዳዬ እንግዲህ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ናቸው። ዛሬ ቀለል ያሉ ጥያቄዎችን በማንሳት ስለሳቸው የስራ ልምድና ተሞክሮ የምንጨዋወት ይሆናል። አቶ መስፍን እንኳን አደረሶት።
እንኳን አብሮ አደረሰን። አመሰግናለሁ።
ዛሬ እንግዲህ ለየት ባለ አቀራረብም ነው የተገናኘ ነው። ብዙ ጊዜ የስትራቴጂክ ጥያቄዎችን በመጠየቅ ስራ ላይ ነው የምናሳልፈው እና እስቲ ዛሬ ደግሞ በዓልን አስመልክቶ አንዳንድ ነገሮችን እንጫወታለን። አቶ መስፍን ማን ናቸው? የት ተወለዱ? የት አደጉ?
እኔ የተወለድኩት በ1955 ዓመተ ምህረት በደብረ ማርቆስ ከተማ ነው። ትምህርቴንም እስከ 12ኛ ክፍል ድረስ ያጠናቀቅኩት በዚያው ከተማ ነው። ከዚያ በኋላ አዲስ አበባ ዩኒቨርሲቲ ገብቼ በ engineering፣ በ electrical engineering በመጀመሪያ ዲግሪ በኋላም በሁለተኛ ዲግሪ አጠናቅቄያለሁ። ስራ የጀመርኩት የኢትዮጵያ አየር መንገድ ውስጥ ነው። እንደ ረዳት መሐንዲስ ሆኜ ነው የጀመርኩት እና ላለፉት በርካታ ዓመታት እዚሁ የኢትዮጵያ አየር መንገድ ውስጥ ሳገለግል ኖሬያለሁ። ሌላ መስሪያ ቤት አልሰራሁም፣ እዚሁ ነው የሰራሁት እና መስፍን ማለት እኔ ነኝ። እንግዲህ
የአቪዬሽን ሙያ ትጋት የሚጠይቅ፣ ሰባቱንም ቀን 24 ሰዓት ኃላፊነት የሚጠይቅ ነው። በተለይ ደግሞ እንደርሶ በዋና ስራ አስፈጻሚነት መስራት ሌላ ሌላ commitment፣ ሌላ መሰጠት የሚፈልግ ሙያ ነው እና በዚህ ስራ ውስጥ በሚያሳልፉበት ወቅት እንደው በዓላቶችም አሉ፣ family አለ። እንዴት ነው አጣጥመው ያንን የሚሄዱት?
ኢትዮጵያ አየር መንገድ 24 ሰዓት የሚሰራ መስሪያ ቤት ነው። የማይቋረጥ ስራ ነው ያለው። ሰራተኞች፣ የቢሮ ሰራተኞች የቢሮ ሰዓት አክብረው ይሰራሉ። ግን በ shift የሚሰሩ ሰራተኞች አሉን። ይሁን እንጂ ወደ management ስትገቢ የስራ ሰዓትሽ እንደ ቢሮ ስራ አይደለም። ኦፕሬሽን ላይ ያሉ የ management አባላት 24 ሰዓት ኦፕሬሽኑን መከታተል አለባቸው። ቅዳሜና እሁድ የለም፣ ሌሊት የለም፣ ሁሉንም መከታተል አለብን እና እኔ ረዘም ላለ ጊዜ እዚህ መስሪያ ቤት ውስጥ ስሰራ በኦፕሬሽን ዙሪያ ስለነበር የሰራሁት ሙሉ ጊዜን የሚጠይቅ ነው እንደ ሌሎች የስራ ባልደረቦቼ። በዚህ ምክንያት ስራ እዚህ ቅዳሜና እሁድ የእረፍት ጊዜ አድርገነው አናውቅም። በዓላትም ቀናት ቢሆን ብዙ ጊዜ ስራ ቦታ ላይ ደረስ ብለን ኦፕሬሽኑ ያለ ችግር እየተካሄደ መሆኑን እናረጋግጣለን እና እንደዚህ አይነት የስራና የግል ሕይወት ግንኙነት ነው ያለው።
ምናልባትም የዛሬ 3 ዓመት በፊት በ2022 ነበረ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው የተሾሙት። ከዛ በፊት በአስካይ ሎሜ ቶጎ አየር መንገድ እዛ ያለውን ዘርፍ በመምራት ላይ ነበሩ። ከዛም በፊት እንግዲህ እንደተናገሩት በኦፕሬሽን ዘርፍ በአየር መንገዱ በበርካታ የስራ ኃላፊነቶች አሳልፈዋል። ወደ 40 ዓመት ካልተሳሳትኩ ወይም 38 ዓመት ገደማ እዚህ አየር መንገድን አገልግለዋል። ወደዚህ ሙያ ምን ነበረ የገፋፋዎት? ምናልባትም ከልጅነት ውስጥ ሲያድጉ የአቪዬሽን ዘርፍን እቀላቀላለሁ ብለው ህልሞት ነበረ ወይስ በአጋጣሚ የተቀላቀሉት የስራ ዘርፍ ነው?
እኔ ኢትዮጵያ አየር መንገድ ተቀጥሬ እሰራለሁ ብዬ ወይም በአቪዬሽን ኢንዱስትሪው እሰራለሁ ብዬ አስቤ አላውቅም። ከልጅነቴም ቢሆን የምመኛቸው ሌሎች ስራዎች ነው የነበሩት። ዩኒቨርሲቲም እስክመረቅ ድረስ እንደዚሁ በሌላ ሙያ ነው ፍላጎቴ የነበረው እንጂ አስቤው አላውቅም። በአጋጣሚ ነው እዚህ የገባሁት እና በአጋጣሚ ገብቼ ለተወሰነ ጊዜ እንደምቆይ ነበር ማስበው። ግን ከገባሁ በኋላ ስራው ውስጥ ሙሉ በሙሉ በመግባቴ ሌላ ነገር እንዳላስብ አድርጎኝ አየር መንገዱን ስራውን ወድጄ እድገቴን ከአየር መንገዱ ጋር አድርጌ ነው የኖርኩት እና በአጋጣሚ ነው የገባሁት።
ሲመጡ ያ ጊዜ እንደው ትንሽ ወደኋላ ሄደው ቢያስታውሱልኝ አስቸጋሪ ነበር? እንዴት ነበር የተወጡት? እንደው ምናልባት አዲስ ኃላፊነት ነው። የዓለም አየር መንገድ ደግሞ ትንሽ በኮሮና ተንገራቅጯል። እንዴት ነበር ያ ወቅት አቶ መስፍን?
የኮቪድ ጊዜ እኔ እዚሁ ነበርኩ። የኦፕሬሽን ዋና መምሪያ ሆኜ አገለግል ነበር። ወደ አስካይ ሄድኩት ዓለም ከኮቪድ ከዋናው ከአስቸጋሪው ጊዜ ከወጣች በኋላ ነው። ያኔ በጣም አስቸጋሪ ወቅት ነበር እና ያንን ችግር ያኔ ከነበሩት ዋና ስራ አስኪያጅ ከአቶ ተወልደ ጋር ሆነን ድርጅቱን ያንን ፈታኝ ወቅት እንዲያልፍ በጋራ በመስራት ድርጅቱ ሳይቸገር ፈተናውን እንዲያልፍ አድርገናል። በ2022 ስመጣ ድርጅቱ የተሻለ ሁኔታ ላይ ሆኖ ነው ያገኘሁት። የበረራ አድማሱን አስፍቷል። የመንገደኛ አገልግሎት ሙሉ ከሞላ ጎደል ወደ ነበረበት ተመልሶ ነበርና ድርጅቱም አትራፊ ሆኖ በየሀገሩ የሚበርበት ወቅት ስለሆነ የኮቪድ ተጽዕኖ አነስተኛ በሆነበት ሰዓት ነው የመጣሁትና ከዚያ በኋላ ድርጅቱ አንዳንድ ፈተናዎች ቢያጋጥሙትም ግን መደበኛ እድገቱን ይዞ እየሄደ ነው ያለው። እኔ ስመጣ አየር መንገዱ በጣም ጥሩ ሁኔታ ላይ ነው ያለው። ከዚያ ጊዜም ጀምሮ እያደገ ነው ያለው።
አቶ መስፍን የእቅድ ሰው ናቸው፣ ታታሪ ናቸው ይባላል በስራዎት እና የተለያዩ ሽልማቶችን በአክራ ጋና ላይ በተካሄደው የአፍሪካን አየር መንገዶች በማስተሳሰር የሚል የግል ሽልማት ወስደዋል። በሀገር ውስጥ ከጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ሽልማትን ወስደዋል እንደ ተቋም ማለት ነው እና ይሄ የሚያሳየው አየር መንገዱ ቀጣይነት ያለው እድገት እያስመዘገበ እንዳለና ይህም ደግሞ እርስዎ ለሰጡት አመራርነት እንደሆነ እገነዘባለሁ። ታታሪነት ለእርስዎ ምን ማለት ነው? በተለይ ደግሞ በአየር መንገድ ቋንቋ ሲሆን እንዴት?
ይህንን በሁለት ደረጃ መመለስ እችላለሁ። አንደኛ በርካታ ሽልማቶች አግኝተናል እንደ ተቋም።
አብዛኛዎቹ ለድርጅቱ የተሰጡ ናቸው። ምናልባት አንድ ሁለት ለእኔ የተሰጡ ይኖራሉ። ግን ለእኔም የተሰጡት እውቅናዎች እውነት ለመናገር የድርጅቱ ሽልማቶች ናቸው። ይሄ ሰራተኛ ትልቅ ሰራተኛ ነው። ይሄ ሰራተኛ አብሮ ባይሰራ፣ ለአንድ ዓላማ ባይሰራ ስኬታማ ሊሆን አይችልም። ስኬታማ ካልሆነ ደግሞ እኔም ጥሩ አመራር አለው ተብሎ እውቅናም ላገኝ አልችልም እና ሁልጊዜ የምናገረው ነው። የድርጅቱ ሽልማቶች ይሁኑ ለዋና ስራ አስፈጻሚ የሚሰጡ ሽልማቶች ለድርጅቱ መሄድ ያለባቸው ሽልማቶች ናቸው ብዬ ነው የማስበው። ለመላው ሰራተኛ መሰጠት ያለበት ሽልማት ነው። ወደፊትም የሚመጡ ሽልማቶች አሉ። እኔ ለኢትዮጵያ አየር መንገድ ሰራተኞች ሽልማት ነው ብዬ ነው የማስበው። ሁለተኛው በእቅድ መስራት የሚለው፣ በእቅድ መስራት እኔ ጠንክሬ አምንበታለሁ። ምናልባት የመሐንዲስ ጀርባዬ ሊሆን ይችላል። ስራ በእቅድ ሲሰራ ስኬታማ ይሆናል። በእቅድ ሲሰራ ወጪ ይቀንሳል። ስራ በእቅድ ሲሰራ በጊዜውም ያልቃል የሚል እምነት አለኝና ሁልጊዜ ሰራተኞቻችን እቅድ አውጥተው፣ እቅድ ሲወጣ በጊዜም በገንዘብም ተወስኖ ነው የሚወጣውና በዚያ ብንሰራ ውጤታማ እንሆናለን ብዬ አምናለሁ እና ይሄም ስኬታማ አድርጎናል ብዬ አስባለሁ።
መልካም፣ እንግዲህ ከዚሁ ከስኬት ሀሳብ ሳንወጣ በተለይ 2017 በኢትዮጵያ ማለት ነው በርካታ በአየር መንገዱ የተመዘገቡ ስኬቶች እንዳሉ ይታወቃል። በተለይ በአፍሪካ የመጀመሪያ የሆነው የ A350-1000 አውሮፕላን ከፈረንሳይ በተከታታይነት ገብተዋል። የመጀመሪያውን እንደውም already እንግዲህ አብረን ነበርን በዛ ጉዞ ላይም እና እንዲሁም ደግሞ በቢሾፍቱ አቡሴራ የሚሰራው አዲሱ ኤርፖርት እንግዲህ ብዙ መስመሮችን ሄዷል። Already ከአፍሪካ ልማት ባንክ ጋር የተፈረመውም ገንዘብ የማሰባሰብ ሰነድን የመፈረም ሂደትም ተጠናቋል። እንደው እርስዎ ይህንን ስኬቶች ሲያዩ ከእቅድ አንጻር የተፈጸመ ቢሆንም ምን ይሰማዎታል? በዚህ ምክንያቱም በእርስዎ የ leadership ዘመን የአመራርነት ዘመን ነውና እነዚህ ትልልቅ ውሳኔዎች ተወስኖ እየተሰሩ ያሉት ምን ይሰማዎታል አቶ መስፍን?
Well፣ አየር መንገዱ በየአመቱ ትላልቅ ነገሮች achieve ያደርጋል ወይም ተፈጻሚ ያደርጋል። አንዱ በዚህ በአውሮፕላን ግዢ ኪራይ የምናደርገው መስፋፋት፣ የአውሮፕላን ማዘመን ነው። A350-1000 ወይም A350-1000 የምንለው አውሮፕላን 395 መቀመጫ ያለው እጅግ ዘመናዊ አውሮፕላን፣ ትልቁም ከአውሮፕላኖቻችን ትልቁም ዘመናዊውም ነው። ይሄ በእቅድ ቀደም ብሎ ታስቦበት የተገዛ አውሮፕላን ነው። በእርግጥ መጀመሪያ ስንገዛ ከዚህ አነስ ያለውን ነው። ግን የኢትዮጵያ አየር መንገድ አንዱ ባህሉ ምንድን ነው? እቅድ ያወጣል። የ15 ዓመት እቅድ አለው፣ የ5 ዓመት አለው፣ የአንድ ዓመት እቅድ እቅድ ነው ብሎ አይቀጥልም። በየጊዜው እየፈተሸ ከሚቀያየሩት የዓለም አቀፍ ሁኔታዎች፣ የኢንዱስትሪ ሁኔታዎች ጋር እያስተካከለ ነው የሚሄደው። አየር መንገድ ሁልጊዜ እቅዱን ከአዳዲስ ዓለም አቀፍ ሁኔታዎች ከድርጅቱ እድገት ጋር እያስተካከለ እያጣጣመ ነው የሚሄደውና ይሄ ባህሉ ነው የድርጅቱ፣ ያ የፈጠረው ነው። በአጠቃላይ እቅዳችን ምንድን ነው? የኢትዮጵያ አየር መንገድ ሁልጊዜም እጅግ ዘመናዊ አውሮፕላኖችን መጠቀም አለበት የሚለው መርህ ፖሊሲ ውስጥ ያለ ነው። ገና አውሮፕላኖች ገበያ ላይ ሳይወጡ ጀምሮ ነው የምናዝዘው። ለምሳሌ የቦይንግ 777-9 የሚባል ገና የሚቀጥለው ዓመት ገበያ ላይ የሚወጣ አውሮፕላን አስቀድመን አዝዘናል። ከ2 ዓመት በኋላ ይመጣል። ያ ደግሞ ወደ 430 መንገደኞች በአንዴ ማጓጓዝ የሚችል ባለ ሁለት engine በዓለማችን ላይ ትልቁ አውሮፕላን ነው የሚሆነው እና ለመጀመሪያ ጊዜ ከአፍሪካም እኛንን የምናስመጣው። ስለዚህ ይሄ የስትራቴጂያችን አካል ነው። በየጊዜው አዳዲስ አውሮፕላኖችን እኛ ኦፕሬሽን ውስጥ ማስገባት አለብን የሚለው። ሌላው በመሰረተ ልማት ግንባታ አኳያ የኢትዮጵያ አየር መንገድ ከሌሎች አየር መንገዶች አንዱ የሚለየውና ለስኬቱ ትልቅ አስተዋጽኦ ያለው መሰረተ ልማት ላይ የሚያደርገው ኢንቨስትመንት ነው። ላለፉት ጥቂት ዓመታት በጣም ብዙ ገንዘብ አውጥተን መሰረተ ልማት ላይ ማስፋፊያ ሰርተናል። እነዚህ የመሰረተ ልማት ማስፋፊያዎች አቅም የውስጥ አቅምን የሚገነቡ ናቸው። የጥገና አቅማችን ላይ ብዙ ማስፋፊያ አሁን ሰርተናል። ኤርፖርቱ ላይ ብዙ ማስፋፊያ ሰርተናል እና የኤርፖርቱን አቅም ጨምረናል። ይሁን እንጂ ኢትዮጵያ አየር መንገድ ሌላው ባህሉ ምንድን ነው? አርቆ ማሰብ፣ የዛሬን የሚቀጥለውን ዓመት ሳይሆን 15 ዓመት ድረስ ወደፊት ሄዶ የማየት፣ 5 ዓመት ድረስ ሄዶ የማየት እና በቂ ዝግጅት ማድረግ የስትራቴጂያችን አንዱ አካል ነው። የቢሾፍቱ ኤርፖርትን የምንገነባው ለዚህ ነው። ዛሬ ያለው ኤርፖርት በቂያችን ነው፣ ግን ከ2 ከ3 ዓመት በኋላ እንደማይበቃን ካወቅን ቆይተናል። ከ4 ከ5 ዓመት በፊት ይሄ ኤርፖርት አያዛልቀንም፣ የእድገታችን ማነቆ ይሆናል የሚለውን ስላወቅን ቀደም ብሎ ጀምሮ እቅድ አውጥተን ሌላ ቦታ ላይ ኤርፖርት መገንባት አለብን ብለን በዚያ ነው ስንንቀሳቀስ የቆየ ነውና በተለይ ባለፈው አንድ ዓመት ተኩል ተግባራዊ የሆነ ብዙ እርምጃ ወስደናል። በጣም ብዙ ብዙ advance አድርገናል ወደፊት። አሁን ሁለት ስራዎች እየሰራን ነው። አንድ ኤርፖርቱ ዲዛይኑ እያለቀ ነው ያለው። ሁለተኛ አርሶ አደሮችን ወደ አዲስ ቦታ የማስፈሩ ስራ በመጠናቀቅ ላይ ይገኛል። ግንባታዎቹ እያለቁ ነው ያሉት። ሶስተኛ የአዲሱ ኤርፖርት ግንባታ ያው አብዛኛው ገንዘብ በብድር ነው የሚመጣው። የብድር ማፈላለጉ ስራ ተጠናክሮ እየተሰራ ይገኛል። ይሄ ኤርፖርት ሲያልቅ የሀገራችንን አቪዬሽን ኢንዱስትሪ ደረጃ ትልቅ እመርታ ላይ የሚያስቀምጥ ይሆናል እና በዚህ በአዲሱ ዓመት እሱ ላይ ጠንክረን ለመስራት ተዘጋጅተናል።
አቶ መስፍን ምን ያስደስቶታል በትርፍ ሰዓቶት?
እኔ የሚያስደስተኝ ነገር ስራ ሰርቶ ስኬት ማምጣት፣ ይሄ ነው ለእኔ ትልቁ ደስታ። ስራ ላይም ቢሆን በቃ ስራው አድካሚ የሚሆን ምን ምን ተሯሩጠን ተጨንቀን ምን ብለን ሰርተን ውጤት ሲመጣ ትልቁ ደስታ የሚሰጠኝ እሱ ነው። የትርፍ ሰዓት ጊዜ ብዙ የለም። ያለችዋም ጊዜ ከተገኘች ከቤተሰብ ጋር ማሳለፍ ደስ ይለኛል።
የኢትዮጵያ አየር መንገድ እንግዲህ ኩራታችን ነው። ለኢትዮጵያ ብቻ አይደለም፣ አፍሪካውያን የሚኮሩበት፣ በተለያየ ዓለም ስንበር ስንሄድ በቃ ኦ Ethiopian Airlines እንደዚህ ነው በቃ ሁሉም ማለት ነው፣ ሁሉም ማለት በሚቻል ደረጃ። እና የዚህ ትልቅ ኩባንያ ኃላፊ ሆኖ መስራት ዓለም ላይ ደግሞ ያለውንም ተጽዕኖ እናውቃለን እና ምን አይነት ስሜት አለው? እንደው ይሄንን አርአያነት ደግሞ እንዲከተሉትም በተለይ ኢትዮጵያ እንግዲህ ከሰራች ልክ እንደ Ethiopian Airlines ወጥቶ የሚታይ እኛ ሳንናገር የሚናገሩለት ኩባንያ መሆን ችሏል የኢትዮጵያ አየር መንገድ። እና ያን እንዲከተሉ ተቋማት ምን አይነት መልእክት አለዎት? እርስዎ በግሎት እኔ በጣም I'm proud፣ በጣም ነው የምኮራበት እና ምንድን ነው የሚሰማዎት?
የኢትዮጵያ አየር መንገድ ዋና ስራ አስኪያጅ ሆኖ መስራት በአንድ በኩል እጅግ በጣም ትልቅ ኃላፊነት ነው። ትልቅ ሀገራዊ ኃላፊነት ነው እና ያ ያሳስበኛል። ኃላፊነት ሁልጊዜ እንቅልፍ አያስተኛም። ምክንያቱም ይሄ ድርጅት መንግስት አምኖ ለስራ አስኪያጁና በሱ ዙሪያ ላሉ ስራ አስፈጻሚዎች ሰጥቷል። በእርግጥ ቦርዱም አመራር እንዲሰጥ አድርጓል። በሌላ በኩል ግን ታላቅ እድልም እድል ነው ለእኔ። ይሄ opportunity የሚባለው በህይወቴ ትልቅ ምዕራፍ፣ ትልቅ ደረጃ የደረስኩበት አድርጌ ስለምወስደው በአንድ በኩል እድለኛ ነኝ ብዬ አስባለሁ። ምክንያቱም ሁሉ ሰው አያገኘውም። ያው ተራውን ጠብቆ ሰዎች የሚያገኙት እድል ነው እና ይህን እድል በማግኘቴ ታላቅ ደስታ ይሰማኛል። ግን ኃላፊነቱንም ለመወጣት ደግሞ ከስራ ባልደረቦቼ ጋራ ያው አብረን ሌትና ቀን እየሰራን ነው። የመንግስት ድጋፍ አለን፣ ከፍተኛ ድጋፍ። ከዚያ ውጭ ደግሞ እግዚአብሔር ከኛ ጋር ነው። ሁልጊዜም አምላክ ከዚህ ድርጅት ጋራ የቆመ ነው ብዬ ነው የማስበው። ምክንያቱም ፈተና ባጋጠሙ ወቅቶች ሁሉ ይሄ ድርጅት ችግር ላይ ሳይወድቅ እንዲሄድ መሆኑ እድለኝነትም እና የአምላክ ፈቃድም ያለበት ብዬ ስለማስብ ነው። ለሌላው ትውልድ የማስተላልፈው ታታሪነት፣ እኔ ማንም ሰው ጠንክሮ ከሰራ የሚያስበው ደረጃ ለመድረስ የሚያግደው ነገር የለም ብዬ አምናለሁ። ለሰራተኞቻችንም የምንነግረው ይሄንኑ ነው። ለልጆችም የማስተምረው ይሄ ነው። ምንም ሙያ ይሰማሩ፣ በተሰማሩበት ሙያ በታታሪነት ከሰሩ የሚያስቡት የሚያልሙት ቦታ ለመድረስ እንደሚችሉ ነው። ስለዚህ ሁሉም ሰው ይሄንን ተቀብሎ ለራሱም እድል ለሀገርም ይሰራል ብዬ አስባለሁ።
አየር መንገዱ ለደንበኞቹ ሁል ጊዜ እንግዲህ በዓላትን አስመልክቶ በተለያየ ጊዜ ደንበኞቹን ያገኛቸዋል እና በዚህኛው ዓመት ከደንበኞቻችሁ ጋር እንዴት ለመገናኘት ነው ያሰባችሁት? ለአዲስ ዓመት ምን አዘጋጃችሁ?
በመጀመሪያ በ2017 ዓመተ ምህረት የኢትዮጵያ አየር መንገድ እድገቱን ቀጥሏል፣ ስኬታማም ሆኗል። ለዚህ ስኬት ደንበኞቻችን ትልቅ ሚና ተጫውተዋል። የኢትዮጵያ አየር መንገድን አምነው መርጠው በኢትዮጵያ አየር መንገድ ደግመው ደጋግመው በመብረራቸው እና የእንቅስቃሴያችን አካል በመሆናቸው በመደገፋቸው በዚህ አጋጣሚ ለሁሉም ደንበኞቻችንና አጋሮቻችን ያለኝን ምስጋና እና አድናቆት ልገልጽ እፈልጋለሁ። የኢትዮጵያ አየር መንገድ ሁልጊዜም ቢሆን ዓላማው ከጊዜ ወደ ጊዜ እያደገ የሚመጣውን የደንበኞች ፍላጎት ለማርካት ነው። ባለፈውም ዓመት የደንበኞችን አገልግሎት በበለጠ ሁኔታ ለማሟላት ብዙ ጥረት አድርገን በሁሉም ባይባል በብዙዎቹ ስኬታማ ሆነናል። በአዲሱም ዓመት አዳዲስ መስመሮችን በመክፈት ለመንገደኞቻችን አመቺ የአየር ትራንስፖርት አገልግሎት ለመስጠት ተዘጋጅተናል። በመሰረተ ልማትም የማስፋፊያ ስራዎች በመስራት የደንበኞችን በኢትዮጵያ አየር መንገድ ሲጓዙ ያላቸውን ልምድ experience የምንለው እሱንም ከፍ ለማድረግ ብዙ ነገሮች ወጥነናል። በኤርፖርቱ በቦሌ ኤርፖርት በኩል ሲያልፉ እዚያ ያለው አገልግሎት የበለጠ የተቀላጠፈ እንዲሆን፣ አውሮፕላን ውስጥም ሲበሩ የሚያገኙት መስተንግዶ እና facility ዎች የተሻሉ እንዲሆኑ የወጠናቸው ነገሮች አሉና በአጭሩ በሚመጣው ዓመት ከነበሩት ዓመታት በተሻለ ሁኔታ ደንበኞቻችንን በላቀ አገልግሎት የላቀ አገልግሎት በመስጠት ልናገለግላቸው መላው የኢትዮጵያ አየር መንገድ ሰራተኞች፣ management በእቅድ ይዘን ለመንቀሳቀስ አስበናልና የላቀ አገልግሎት ያገኛሉ ብዬ አስባለሁ።
እንግዲህ የአየር መንገዱ የራዕይ 2035 እቅድ እንዳለ ሆኖ እርስዎ በራስዎት አይን የዛሬ 5 ዓመት አሻግሮ ሲያስቡ ይሄ አየር መንገድ የት ይገኛል ብለው ያስባሉ? በእድገት ደረጃ?
ራዕይ 2035 አሁን ወደ ራዕይ 2040፣ እየተቀየረ ነው ያለው። በቅርቡ ራዕይ 2040ን ግልጽ እናደርጋለን እና ከአመት አመት ቀጣይ እድገት ነው። እድገቱ የሚመጣው በመዳረሻዎች መብዛት፣ በምንበርባቸው የበረራ ድግግሞሽ በመጨመር፣ በዘመናዊ አውሮፕላኖች በመጨመር፣ የአውሮፕላኑ ብዛት በመጨመር በመሳሰሉት ነው። እና እኔ የዛሬ 5 ዓመት ማለት 2030 ማለት ነው። ለ2030 ያቀድናቸው target ኦች አሉ። አንዱ የኢትዮጵያ አየር መንገድ አዲሱን ኤርፖርት ግንባታ አጠናቆ የዓለም አቀፍ በረራውን በቢሾፍቱ International Airport ያደርጋል። ያ ምን ማለት ነው? እጅግ ዘመናዊ የሆነ ተርሚናል ስለሚሆን እንደ አውሮፓ፣ መካከለኛው ምስራቅ እና ሌሎች ታላላቅ የበለጸጉ ሀገሮች ያላቸውን ኤርፖርት ይኖረናል። የመንገደኛ ቁጥራችን ዛሬ ካለው አድጎ ወደ 30 ሚሊየን በላይ ይደርሳል የሚል እቅድ አለን። አየር መንገድ ከአፍሪካ መወዳደሩ ይቀርና በዓለም አቀፍ ደረጃ ታላላቅ ከሚባሉት አየር መንገዶች መሃል ስመጥሩ ገናና አየር መንገድ ይሆናል ብዬ አስባለሁ። የቦሌ ኤርፖርት የአውሮፕላኖቹ ቁጥር በጣም ያድጋል። ወደ 120 አውሮፕላኖች ያዘዝናቸው አሉ። እነዚያ በሙሉ ይገባሉ እስከ 2030 ድረስ። የቦሌ አውሮፕላን ማረፊያ ዓለም አቀፍ መሆኑ ቀርቶ የሀገር ውስጡ የዓለም አቀፉን ተርሚናል መጠቀም የሚችልበትና የሀገር ውስጥ በረራው በዓለም አቀፍ ደረጃ የሚያድግበት ሁኔታ እንደርሳለን። ይህ አየር መንገድ አብቦ በዓለም አቀፍ ደረጃ ትልቅ ሚና የሚጫወት አየር መንገድ ይሆናል ብዬ አስባለሁ።
አቶ መስፍን፣ እንግዲህ አዲስ ዓመትም እንደመሆኑ ለመላው ደንበኞቻችሁ፣ ለኢትዮጵያ ሕዝብ የመልካም አዲስ ዓመት ምኞትና መልእክት ካሎት እድል ስጦት።
አዎ፣ ለመላው ኢትዮጵያውያን አዲሱ ዓመት 2018 የሰላም፣ የፍቅር፣ የደስታ፣ የብልጽግና እንዲሆን እመኛለሁ። በዚሁ አጋጣሚ ኢትዮጵያ አየር መንገድን በላቀ አገልግሎት ደንበኞቹን ለማገልገል ስላሰበ ለደንበኞቻችንም እንደዚሁ መልካም ዜና ነው ያለኝ። ለኢትዮጵያ አየር መንገድ ሰራተኞች በተለይ አዲሱ ዓመት የስኬት ዓመት፣ ለሰራተኞችም ለድርጅታችንም የስኬት ዓመት እንዲሆን ምኞቴን እገልጻለሁ።
በጣም አመሰግናለሁ አቶ መስፍን ከኛ ጋር ቆይታ ስላደረጉ።
እሺ፣ እኔም በጣም አመሰግናለሁ። ለእናንተም ለሚዲያ ባልደረቦች መልካም አዲስ ዓመት ይሆንላችሁ። አብረን መስራት እንቀጥላለን። በጣም አመሰግናለሁ።
ተመልካቾቻችን፣ እንግዲህ በዚህ በኢትዮጵያ አየር መንገድ ዋና መስሪያ ቤት ተገኝተን ከኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ጋር ያደረግነው የበዓል ቆይታ ይህን ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁ። መልካም በዓል።